السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙብላል YouTube channel ቤተሰቦች እንዴት ናችሁልኝ? الحمد لله رب العالمين በጣም ሰላም ነኝ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ ምኞቴ ነው ማለት ነው። እንግዲህ የዘራነው አዝመራ በቅሏል። ማሻአላህ ተባረከላህ። በነገራችን ላይ ጤፍ ይኸውና እንግዲህ ጎልጉያለሁ እኔም ማለት ነው። ያው ስጎለጉል አላሳያችሁም እንጂ በአጭር ታጥቄውም ከነሚጣ የጎለጎልኩት ማለት ነው። እና አልሐምዱሊላህ መቼም ሰላም ለሆነ ሰው እና ጤና ለሆነ ሰው ሁሉም ነገር ኸይር ይሆናል ማለት ነው። እና ይኸው እንግዲህ አዝመራው በደንብ በቅሏል ከታያችሁ ማለት ነው። ማሻአላህ ይሄ እንደውም ገብስ ነው፣ ከጊዜ በኋላ ነው የተዘራው። ስንዴ ምናምን ግላሎ ተጀምሯል ማለት ነው። ጤፍ እንግዲህ የመጀመሪያ እስከ መቼ ነው? እስከ ሮብ ድረስ ነው መሰለኝ ወይም እስከ እሁድ ድረስ ነው መሰለኝ የሚያልቀው። ከዛ በኋላ እንግዲህ ግላሎ ነው። ግላሎ ሲያልቅ ደግሞ ቀጥታ ወደ አረም ይገባል ማለት ነው። እና ጊዜው ሲሄድ መቼም አይቆይም። ዛሬ እንግዲህ ሐምሌ ስንት ነው? ሐምሌ 22 ምናምን 8 ቀን ነው የቀረው ነሐሴ ሊገባ ማለት ነው። ነሐሴ ግን ያው ትንሽ ጊዜው አይሄድም። ነሐሴ እንደ ስሙ ነሐስ ነው ይባላል። እና ኢንሻአላህ እንግዲህ አላህ ሁሉንም ቀለል አድርጎ ክረምቱንም ሁሉንም በሰላም አዝመራውም ዘምሮ የምንበላ የምንጠጣው አላህ ያድርገን። ኢንሻአላህ ሀገራችንንም ሰላም ያድርግልን እያላችሁ ሁላችሁም በያላችሁበት ዱአ አድርጉ ማለት ነው። እንግዲህ ኢንሻአላህ ይሄን ይመስላል ማለት ነው። የዛሬ አመት በመዳም ቤት አበሳይና የነበረ ዛሬ ደግሞ ሀገር ያስገብቷል። አልሐምዱሊላህ ከስንት አመት በኋላ ጉልጓሎውንም አረሙንም ሁሉንም በቃ እንዳይ ስላደረገኝ አልሐምዱሊላህ። ምክንያቱም እንግዲህ ሁላችንም ወደ ሰው ሀገር ወይም ወደ አረብ ሀገር ስንወጣ የራሳችን የሆነ አላማና እቅድ ኑሮን ነው። ነገር ግን አብዛኞቻችን ሰርተን የወጣንበት አላማችን ሆኖልን ተደስተን ቤተሰብ ማስደስተን ሀገር ስንገባ፣ አብዛኞቻችን ደግሞ ታመን ጤናችንን አተን በቃ በብዛት ማለት ይቻላል ከሀገር ስንወጣ ምንም ጉንፋን የማናቅ ልጆች እዛ ቦታ ግን በሽታ ሰርቀን በቃ የሆነ ነገራችንን አተን የምንገባለን። ደግሞ ለአንድያችን እዛው በተለያዩ ምክንያቶች እየሞቱ የቀሩት ወንድሞቻችን አሉና አልሐምዱሊላህ ምንም ይሁን ምንም ዱንያ ዱንያ ነው። በሰላም በጤና ከቤተሰብ መገናኘት ትልቅ ነገር ነው ማለት ነው። እና አልሐምዱሊላህ ለሁሉም ነገር ኢንሻአላህ እንግዲህ።